በ address መሰረት ልጅውን አግኝታችሁ የትም ቦታ ሁኑ ብቻ ኢትዮጵያ ውስጥ ይሁን ቦታው ማለት ነው። ካላችሁበት ወይም ደግሞ ካዘዛችሁ ቦታ ሄዶ የሚሰራው ነገር ይሰራላችኋል። ቤታችሁን በተለየ መልኩ በተለየ ዲዛይን በመረጣችሁት አይነት ዲዛይን ያሳምርላችኋል። አሰላሙ አለይኩም። አረ እንዴት ናችሁ? እንዴት ናችሁ ቤተሰብ? ደህና ናችሁ አላችሁ ወይ? እኔ ያለውኝ እናንተ ግን አላችሁ? አረ የላችሁም። ምንድነው እንደዚህ? አረ ሰው መፈለግ ባህል መጥፋት። ያ አላህ። እኔ ግን እንደናንተ አይደለሁም፣ አላስቻለኝማ። ካለ እናንተ እንዴት ሰው ይኖራል? እናንተማ ካለኔ መኖር ጀምራችኋል። እኔ ግን ካለ እናንተ ያው መኖር ስለማልችል ከብዙ መጥፋት በኋላ ተመልሼ መጥቻለሁኝ። በጣም ጠፍቻለሁ። ያው already እንደመተው ብያለሁኝ ሚዲያው ማለት ነው። እና ያው በምክንያት ነው። የሀገራችንን ሁኔታ ታውቃላችሁ፣ ግርግሩ ምናምን እና እንደዚህ ስላችሁ ታዲያ የጠፋው ዘምተህ ነው እንዲህ እንዳትሉኝ፣ አልዘመትኩም። እና ሸሽተህ ነው ያልሽኝ፣ አልሸሸሁም። ያው ስለማይመች ስላልተመቸኝ ነው፣ ሌላ ነገር አይደለም። እና እንዴት ናችሁ? ሁሉ ሰላማ? እኔ ጋር አልሐምዱሊላህ በጣም ደህና ነኝ። ያው ፌስቡክ ላይ ያለውኝ ያው አንዳንድ ነገሮችን እለቃለሁ። ዩቲዩብ ላይ ግን ሙሉ በሙሉ ማለት ይቻላል ጠፍቻለሁኝ። አሁን ግን ተመልሻለሁ። ስመለስ ታዲያ እኔ እንደው በቃ እንደ ባህል ሆኖብኝ ዝም ብሎ ባዶ እጅ መመለስ አልፈልግም። ለእናንተ ለተመልካቾቼ፣ ለወዳጆቼ፣ ለአክባሪዎቼ የሆነ ነገር ይዤላችሁ መጥቻለሁኝ። ለእናንተ ጥሩ ነገር ይሆናል ብዬ ያሰብኩትን ምንድን ነው፣ በተለይ ውጭ ላይ ላላችሁት ወንድሞች ቤታችሁን በተለየ መልኩ ዲዛይን ማድረግ ለምትፈልጉ ማለት ነው፣ የቤታችሁን ውስጡ ማለት ነው decor ምናምን እንደዚህ ያለ አይደለ ማሳመር ለምትፈልጉ እህት ወንድሞች ለእናንተ አሪፍ ነገር ይዤላችሁ መጥቻለሁ። አሪፍ ነገር ስል ታዲያ እኔ ዝም ብዬ በወሬ አይደለም። እኔ መጀመሪያ አድርጌው ከዛ በኋላ ስለተመቸኝ ምናልባት እናንተንም እንደኔ ከተመቻችሁ እናንተም ቤታችሁ እንድታሳምሩ በሚል ነው። የኔን class እንግዲህ ከጀርባ እንደምታዩት በደንብ አሳምሬያታለሁኝ። ሙሉውን አሳያችኋለሁኝ። ታዲያ ይችን ለማሳመር በቀላሉ ምን ያክል እንደፈጀብኝ ሙያተኛ የ material ምናምን እነዚህ ነገሮችን በደንብ አድርጌ እነግራችኋለሁኝ። እንደዚህ ቤታችሁን ማሳመር የምትፈልጉ ሰዎች ደግሞ እዚህ ሙያ ባለቤት የሆነውን ሰውም አስተዋውቃችኋለሁኝ። በመጀመሪያ ክላሴ እንዴት ነበረች፣ አሁን ላይስ እንዴት እንዳለች አስጎበኛችኋለሁኝ። አብራችሁን ቆዩ።
እንግዲህ ቤተሰቦች ይህን የምታዩት እንግዲህ ግድግዳው ተልጦ ነው፣ ኮርኒስ ተሰርቷል። ከዛ ለጅብሰም እንትን እንዲል ግድግዳው ተልጧል። ያው ጅብሰሙ በመዘጋጀት ላይ ማለት ነው። የሚገርማችሁ ግድግዳው ግን የጭቃ ስለነበረ በጣም ብዙ ጅብሰም ነው የፈጀው፣ ቢያንስ እስከ 30 ማለት ነው። 30 ኪስ የሚያክል ጅብሰም ያን ያክል ነው የፈጀውና ያው እና በደንብ ነው ጅብሰም የበላቸው። ያው ያልመሰለባት በላተኛ ነች፣ ያላቅሟ ነው የጎረሰችው። ጅብሰሙ በዚህ መልኩ ነው የተሰራው። በጣም አምሮ ማለት ነው። በደንብ ሙልት ተደርጎ ነው የተሰራው። የምታዩት ደግሞ አሁን ቀለም ነው እንግዲህ ጨረሻ ያው ጅብሰም እንትን ብሎ ነጭ ቀለም እየተቀባ ነው። ከዛ በኋላ የሚቀረው decor ኡ ይሆናል ማለት ነው። Decor ኡን ደግሞ ታዩታላችሁ። አሁን ላይ ሁሉንም ነገር አብቅቶ እንግዲህ ቀለሙ አብቅቶ አሁን ዲዛይን እያደረገ ነው። በመረጥኩት አይነት ዲዛይን ማለት ነው። አስመረጠኝ፣ እኔ መረጥኩት ነበረ። በተለያየ ዲዛይን አድርጎ እንግዲህ ቤቷን ሊያሸበርቃት ነው። ይሄም አሁን እየሳለ ያለው የኔ background የቀረጽኩበት ነው። እና እንግዲህ ሙያ እንዳትቀለሹ ስራውን ከጨረሰ በኋላ ቤቲቱን እንዴት አድርጎ ድምቅ እንዳደረጋት አሳያችኋለሁ።
እንግዲህ ዲዛይኗ እንደዚህ ትመስላለች። ይሄ ያው እንደ ስቱዲዮ የምጠቀመው እንትን ነው። እንደምታዩት ይሄ እንደዚህ ይላል። ይሄ ነው ሁለት አይነት ሁለተኛው color ነው። ይሄ እንደዚህ ያለ ውስጠኛው ማለት ነው።
ከዛ ይሄም አለ። ይሄ እንደዚህ ብሎ በአጠቃላይ እንደዚህ ይመስላል ማለት ነው። ከዛ ኮርኒሱ ደግሞ ይሄ ነው። ይሄ በነገራችን ላይ መሀል ላይ ክፍት ምናምን ከታያችሁ ይሄ የቀረ እንትን አለ፣ shadow የሚባል እንትን መብራት አለው በጠርዙ ማለት ይሄ በዙሪያው በሙሉ የሚደረግ ነው። ገና አሁን አላስደረግኩበትም። ኢንሻአላህ አስደርገዋለሁ። ከዛ ያ ጋር ደግሞ ስታዩት በጣም የደመቀ እና ያማረ ይሆናል ማለት ነው። እና ባጭሩ እንግዲህ ቤታችን ትመስላለች። እንደተመቻችሁ ተስፋ አደርጋለሁ።
ይኸው እንግዲህ ቤተሰብ ይህን ይመስላል። እቺ እንግዲህ ያያችኋት አንድ class ነች፣ አንድ ክፍል ነች። ያው በጣም አሳብጃታለሁ ማለት ይቻላል፣ ከአቅሟ በላይ ማለት ነው። እና ለዚች ምን ያክል ፈጀብህ ልትሉን ትችላላችሁ። በጣም ቀላል ነው፣ ያን ያክል የሚካበድ አይደለም። እና ለዚች አሁን ቢያንስ ለአንዷ class ማለት ነው ወደ 30 ኪስ የሚሆን ጅብሰም ወስዳለች። እንደዛ የሆነው የኔ ግድግዳው የጭቃ ስለነበረ እና በጣም ተጎድቶ ስለነበር በደንብ ተሞልቶ መሰራት ነበረበትና በዛን ያክል ነው እንጂ የማንኛውም እንትን የማንኛውም ክፍል እንደው ማንኛውም class እንደዚህ የዚህን ያክል ይወስዳል ብዬ አላስብም። የኔ አሁን የትልቅ ቤት የአንድ ሳላ የሚሆን ጅብሰም ነው የወሰደችው። በጣም በላተኛ ነች። ይሄ ነው ትንሽ እንትን ያለው እንጂ እዚህ ውጭ ያለው ቀለሞቹ ምናምኖቹ የኮርኒሱ ምናምን ያው በተመጣጣኝ ዋጋ ነው። በአጠቃላይ ሁሉም ሆኖ እስከ የእጅ ሙያው ምናምን material በራሴ ነው እስከ በኢትዮጵያ እስከ 20 ሺህ ብር የሚሆን እንደዛ አስፈጅታኛለች በቀላሉ ማለት ነው። በዛ እንዴ አረ ያው ምንም አይልም ደህና ነው ማለት በአሁኑ ሰዓት በጣም እቃ ምናምን ስለተወደደ ለዛ ነው እንጂ ይህን ያክል የሚያስወጣ ነገር አልነበረም። እናም ከዚህ በተለየ ለትልቅ ቤት ምናምን ደግሞ ምን ያክል ወጪ ሊያስወጣ ይችላል የሚለውን እናንተ ደግሞ material በራሳችሁ ስለሆነ ያው ሙያተኛው የሚያስፈልገው ነገር ጽፎ ይሰጣችኋል። እናንተ ናችሁ material የምትገዙትና ለሙያ ነው የምትከፍሉት። ለሙያ አሁን ለዚች ለእጁ ማለት ነው ለሰራተኛው ለባለሙያው ቢያንስ እስከ 5,000 ብር ምናምን ነው የከፈልኩት ለሱ። ሌላው material ነው የወሰደብኝ እንደነገርኳችሁ በላተኛ ነች ብያችኋለሁ። ሌላው ወጪ የ material ነው። እናንተም እንግዲህ ምናልባት በእናንተ በምታሰሩበት ጊዜ እቃዎች ነገራቶች ሊወደዱም ይችላሉ፣ ሊረክሱም ይችላሉ። ከዚህ በታይ ልታወጡ ትችላላችሁ፣ ከዚህ በላይ ልታወጡ ትችላላችሁ። ይሄ እንግዲህ እንደ ገበያው ይወሰናል ማለት ነው። ለማንኛውም ቤታችሁን እንደዚህና ከዚህ የበለጠ አድርጋችሁ ማሳመር የምትፈልጉ ካላችሁ የልጅውን address አስቀምጥላችኋለሁ። በ address መሰረት ልጅውን አግኝታችሁ የትም ቦታ ሁኑ ብቻ ኢትዮጵያ ውስጥ ይሁን ቦታው ማለት ነው፣ ካላችሁበት ወይም ደግሞ ካዘዛችሁ ቦታ ሄዶ የሚሰራው ነገር ይሰራላችኋል። ቤታችሁን በተለየ መልኩ በተለየ ዲዛይን በመረጣችሁት አይነት ዲዛይን ያሳምርላችኋል። በዛውም ልጅ እስከዛሬ የሰራቸውን ስራዎች በቪዲዮ እና በፎቶ መልክ አሁን አሳያችኋለሁኝ። እነዛን ካያችሁ በኋላ እንግዲህ የተመቻችሁ ካላችሁ ቁጥሩን description ጋር አስቀምጥላችኋለሁኝ። እየደወላችሁ እየጻፋችሁ ማዘዝ ትችላላችሁ። ያው እንደነገርኳችሁ በባዶ አይደለም የመጣሁት፣ ለእናንተ ይህን የመሰለ አሪፍ ነገር ይዤላችሁ መጥቻለሁ። በተረፈ ኢንሻአላህ አዳዲስ ቪዲዮ እያሰብኩኝ ነው። እናንተ ጋር እንግዲህ ያለማቋረጥ ለመቀጠል እያሰብኩ ነው። አዲስ ቪዲዮ አገኛችኋለሁ። እስከዚያው ድረስ መልካም ጊዜ።